በዛሬው ዕለት በመላው ኢትዮጵያ የኢንተርኔት አገልግሎት ተቋርጦ ውሏል። ለምን እንደሆነ ዝርዝሩን እናሰማችኋለን። ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን የዕለተ ሐሙስ ምሽት ዜናዎቻችንን ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በመጋበዝ ወደ ዜናዎቻችን አለፍን። ወደ ዝርዝሩ ስናልፍ በዛሬው ዕለት ለተወሰኑ ደቂቃዎች በመላው ኢትዮጵያ የኢንተርኔት አገልግሎት ተቋርጦ ውሏል። በሀገሪቷም የመነጋገሪያ ርዕስ ነበረ። ይህ የኢንተርኔት አገልግሎት እንዲቋረጥ የተደረገበት ምክንያት እንግዲህ በኢትዮጵያ የ financial ድርጅቶች ላይ ሊደረግ የተሞከረው የሳይበር ጥቃት ነው። የሳይበር ጥቃቱን ለመከላከል ኢንሳ ለተወሰኑ ደቂቃዎች ያህል በኢትዮጵያ የነበረውን የኢንተርኔት አገልግሎት አቋርጫለሁ ብሏል። ይህን ድርጊት በማድረጉም በመስሪያ ቤቶቹ ላይ ሊደርስ የነበረው የሳይበር ጥቃት ሙሉ ለሙሉ ሊከሽፍ መቻሉን ገልጿል። ይህ በእንዲህ እንዳለ በትግራይ ውስጥ እየተደረገ ያለ ስብሰባ አለ። ይህንንም ስብሰባ የከፈቱት ደብረ ጽዮን ገብረ ሚካኤል ናቸው። በገብረ ጽዮን ገብረ ሚካኤል የተከፈተው ስብሰባ ላይም የተለያዩ ሰዎች እንደተገኙበት ተገልጿል። ይህ ስብሰባ እንግዲህ ተጠናቋል። በዚህም ስብሰባ መጨረሻ ላይ የአቋም መግለጫ ሰጥተዋል። በዚህም የአቋም መግለጫ ላይ የአብይ መንግስትን የክራይ ሰብሳቢ ሲሉ ገልጸውታል።
ህወሓት ወደ ውስጥ ገብቻለሁ ካለ፣ ብልጽግና ፓርቲ ነኝ ካለ ህዝቡ ለብልጽግና ፓርቲ አልመረጠም። ስለዚህ ህዝቡን ማማከር አለብን። ካልሆነ ስልጣኑን ለህዝቡ ማስረከብ አለብን። እኛ ወደ ብልጽግናችን እንሄዳለን። ህብረተሰቡ ደግሞ ስልጣኑን ተረክቦ እስከ ምርጫም ቢሆን ያስተዳድራል ማለት ነው። ሁለቱም መሆን አንችልም። በፕሮግራም የህወሓት ኢህአዴግ ተመርጠን ስልጣን፣ ያልተመረጠ ፕሮግራምና ፓርቲ ብልጽግና ብለን ደግሞ ስልጣን አይሆንም። አንዱን መያዝ ወይ ህወሓት ሆኖ ኢህአዴግ ሆኖ መቀጠል በስልጣን እስከ ምርጫው፣ ካልሆነስ ብልጽግና ይሻለኛል ካል ወደ ፓርቲ ምዝገባ ሰልፋችን ይዘን ወደ ፓርቲ ምዝገባ ነው የምንሄደው እንጂ እኔ እኮ የብልጽግና ፓርቲ ነኝ ብሎ መምራት ይሄ ፌዝ ነው፣ ፌዝ ነው፣ ፌዝ ነው። በክልልም ያለው በሙሉ ይፈርሳል። በእኛ አንዱን ያዙ ነው። ወይ የክልሉ ፓርቲ ሆናችሁ ክልል አስተዳዳሪ ትሆናላችሁ። ብልጽግና ከሆናችሁ ቅርንጫፍ ሆናችሁ ተመዝገቡ። ስልጣን ለክልል ለተመረጠው ማስረከብ፣ ሁለት ቦታ መርገጥ የለም አሁን። ስለዚህ እኛ ለዚህ ነው ወደ ህዝብ መሄድ እያልን ያልነው። ይሄ ጉዳይ የፓርቲ ብቻ አይደለም። ፓርቲው በራሱ ይጨርስ፣ ግን የተመረጠ ደግሞ ስለሆነ ስልጣን ላይ ያለ ስለሆነ ወደ ህዝቡ መሄድ አለብን። አይ እኔ በመረጥኩ ፕሮግራም ስራ ካለ ስነ ስርዓት ማድረግ ነው። ተቀብለናል ካለ እንዲሁ በአቋራጭ ሊሆን አይችልም እንጂ ብልጽግና እንሆናለን ማለት። ስለዚህ ህዝቡም ሁሉም ጋር፣ ህወሓት ላይ ብቻ አይደለም፣ ትግራይ ላይ ብቻ አይደለም፣ ሁሉም ጋር የተመረጠ ነው። ተፎካካሪ አሁን የሆናችሁ ብትቀላቀሉ የግድ ወደ ህዝብ መሄድ የለባቸውም። የያዛችሁ ስልጣን ስለሌለ በፓርቲ ውስጥ ያልቃል። ለማማከር ከፈለጋችሁ ትችላላችሁ፣ ግን እኛም ማማከር አይደለም፣ ስልጣን ላይ ስላለን የግድ ነው ህዝቡ ውስጥ። ስለዚህ ጉባኤ እናካሄዳለን፣ ከህዝቡ ጋር እንመካከራለን። የመጨረሻ ውሳኔ ይሰጣል፣ ሂደቱ ለማወቅ ማለት ነው። ግን ይሄ በራሱ ሂድ፣ እኛ ደግሞ አሁን የጀመርነው ሂደት አለ። ከታዳሚዎች ጋር ከአንዳንድ የትግራይ ድርጅቶች ያነሳችሁት አለ፣ ያልተጋበዙ ለምን የሚል የነ ዶክተር አረጋዊም ተነስቷል። ለምን አትጠሯቸውም፣ አትጋብዟቸውም? አረናም የሚባል ተመሳሳይ ነው። ባለፈው መድረክም ተነስቶ የነበረ ጉዳይ ነው። በነገራችን ላይ ህገ መንግስትን አፈርሳለሁ የሚል፣ ይህን ህገ መንግስት የማይቀበል አንጋብዝም ብለናል። ግልጽ እኮ ነው። ትግራይ፣ አማራ፣ ኦሮሞ በመሆኑ አይደለም። ለዚህ ነው የትግራይ ሰዎች ናቸው። ግን አሁን ደግሞ እያያችሁ ነው። እዚህም ተቃዋሚ ወጣቶች አሉ ላላቸው ሀሳብም ያላቸው የራሳቸው እነሱማ እንተዋወቃለን። ድሮም ቢሆን ከበረሃ ጥለውን የወጡ ናቸው። ውጊያ ላይ ጥለውን የወጡ አመራሮች ናቸው። ግን ለምን መጣችሁ አላልንም። እኛ እኮ ጋብዘናቸዋል ሲመጡ። ያለፈው አልፈዋል። ይኸው ትግራይ ላይ መድረክ ምናልባት አንዳንዶቻችሁ ተሳስታችሁ ሊሆን ይችላል። ይኸው ቅረቡና ሀሳቦችን ግለጹ። እንኳን ደህና መጣችሁ። ያለፈው አልፈዋል፣ እንተው። የቂም በቀል እንትን የለንም። ግን መድረክ ተፈጥሯል። ያው ብዙም አስፈላጊ አይደለም፣ ግን ጉብኝት ትግራይ በሙሉ እንዲጎበኙ አድርገናል። በእኛ ድጋፍ ከህዝቡ ጋር ያው ብዙ ነገር ስለሚያውቁ ማለት ነው። ያታገሏቸው ሰዎችም አሉ፣ የመሯቸው ሰዎች አሉ፣ ጥለዋቸው ቢሄዱ ከደደቢት ጀምሮ ትግራይን ፈትሹ ነው ያልኳቸው። ያው ጀማሪዎች ናቸው በለተ ሁለት ማለት ነው። ከደደቢት ጀምራችሁ እዩት፣ ጥላችሁ ትሄዳችሁት እና ንገሩኝ፣ መጨረሻ ምንድን ነው የምትፈልጉት? እስከዚህ ሄደናል። አይ አዲስ አበባ ሆነን እንመካከራለን። ይኸው ድርጅት መጣ። ከዛ የስድብ ውርጅብኝ ነው ትግራይ ላይ ድርጅቱ ብቻ አይደለም ህዝቡም ላይ። ይሄ ፈሪ ህዝብ ነው፣ ተንበርክኮ ያለ ነው፣ እንዴ ታፍኖ ያለ ነው። ሀሳቡ እየገለጸ አይደለም። ያልተባለ እኮ የለም ህዝቡን ለማዋረድ። በህገ መንግስት ላይ ደግሞ አቋማቸው እናውቃለን። ስለዚህ እንደዚህ አይነት ያሳስባችሁ ብዙ እንትን ባትጨናንቁ በዚህ ጉዳይ ላይ ግልጽ ነው። ለህገ መንግስትና ለፌዴራል የቆመ ሁሉም ወገናችን ነው። የትግራይ፣ የኦሮሞ፣ የሁሉም። በአረናም እንደ ድርጅት እናውቀዋለን፣ በግለሰቦችም እናውቀዋለን። አቋም ነው። ትግራይ ላይ ያነጣጠር አደጋ እንትን አደጋው የሚጨምር ወገን ሊሆን አይችልም። አቋም ከተስተካከለ አብረን እንሰራለን እንጂ አብረን እንሰራለን ብለን ከአረናም ጀምረነዋል። መሀል ላይ ደግሞ ሌላ ጦርነት ጀመሩ። አንቀበልም። አሰላለፍ ነው አንዱን ያዝ ነው ወይ የህገ መንግስት ፌዴራል ስርዓት መያዝ ወይ ወደ እነዛ ወገኖች መሄድ ነው። አሰላለፉ ግልጽ ነው። ያሰላለፍ በመሆን ነው እንጂ ትግራይ አቅም አለ የለም የሚለው አቅም ካሰላለፍ ጋር ለይተን ባናየው። እኔ በመጨረሻ ላይ ማለት በጣም ጠቃሚ ሀሳቦች እንደቀረቡ ሰምቻለሁ። ስለ ቀጣይ መድረኮችም የተነሱ አሉ። በቀጣይ መድረክ ትብብር እንደዚህ ተሰባስበን መበተን ሳይሆን ሀሳባችን በቀጣይ ወደ ሌላ የተሻለ እድገት የሚሄድበት ሁኔታም እንደተነሱ እዚህ ላይ ያው በአቋም መግለጫው እናየዋለን። ግን እኔ መጨረሻ ላይ ማለት የምፈልገው መድረኩ ማስቀጠል አለብን፣ ምንም ጥያቄ የለም። ይሄ መድረክ ቀጣይ እናድርገው፣ ጊዜው እናሳጥረዋለን እንጂ ቀጣይ መሆን አለበት። መቀራረቡ የሚፈጠረው መድረኮቹ ያው ብዙ ሀሳቦችም ማአት ነገሮች በዛም ከዛም ይመጣሉ፣ መልክ እየያዙ መሄድ አለባቸው። ቅርርቡ በጣም እየጠበቀ እንዲሆን የተሻለ ለቀጣይም ለምርጫውም ሌላው ማለት ነው የተሻለ ቁመና ይዞ ለመግባትም መገናኘቱ። ስለዚህ በዚህ መድረክ ይህን ያማረ መድረክ እንዲመራ ያደርጉት ኮሚቴዎች አሉን። የሚጨመሩ ሊኖሩ ይችላል፣ ግን ኮሚቴዎቹ ቢቀጥሉ የሚል ሀሳብ ለማራመድ እንፈልጋለን። እንዳልኩ አቋም መግለጫ እናየዋለን። ኮሚቴዎቹ ቢቀጥሉ ጥሩ ዝግጅት ነው ያደረጉት፣ ቢቀጥሉልን፣ የጎደላቸው ካለ መሙላት። ሌላው ግን እዚህም የተነሳው ማአት ፓርቲ ነው። እስከ 50 የሚጠጋ ፓርቲ መጥቷል። ሌሎቻችሁ እንዳላችሁ ነው ማለት ነው፣ ላለመድገም። የፓርቲው ስብስብም ይኑር። ከዚህ 50 ከሆነ 50ው፣ 45 ከሆነ 45ቱ፣ ከየፓርቲው አንዳንድ ሰው የፌዴራሊስት ፎረም ብንለው ይሄ የፌዴራሊስት ፓርቲዎች ፎረም። ስለዚህ ከዚሁ የእንትኑ አካል ብናደርገው የፌዴራሊስት ፓርቲዎች ፎረም ይጀመር። ለስብሰባ መጠራት ሳይሆን ፎረሙ ከየአንዳንዱ ፓርቲ አንዳንድ ሰው 50 ከሆነ 50፣ 45 ከሆነ 45፣ የሚጨመሩም አሉ የምናውቃቸው፣ ሲጨመሩም ይጨመራሉ ማለት ነው ወደ ፎረሙ። 50ው በአንድ ላይ መምራት ስለማይችል ደግሞ 50ው ተገናኝታችሁ እዚህም ቀርታችሁ ነው የምለው ከእንትኑ በኋላ ከእያንዳንዱ ፓርቲ አንዳንድ ሰው ኮሚቴ እናንተ ብትመርጡ አስተባባሪዎች ማለት ነው። ቁጥሩን ራሳችሁ ወስናችሁ አስተባባሪ ስለዚህ እነዚህ እዚህ መድረክ ላይ ሲነሱ የነበሩ ቀጣይ ምን እናደርግ የሚል እነዚህ የቤት ስራ ይስሩ። የፓርቲም አመራሮች ስለሆኑ ከፓርቲም የተውጣጣ ኮሚቴም አድርገው አስተባባሪ እነሱ ምን እናደርግ እዚህ የተነሱት በሙሉ ሀሳቦች አቀናጅተው ሌሎችም ጨምረው አንድ ሁለት ሶስት ይህን እንስራ ብለው ሌላ መድረክ ደግሞ ይጠሩናል ማለት። ስለዚህ አመራር ነው እየፈጠርን ያለ ነው፣ የፌዴራሊስት ፎረም አመራር። ስለዚህ በዚህ ብሄድ በቀጣይ ግን የምሁራን ፎረምም ሊኖርን ነው። የአባቶች አሉ፣ የወጣቶች እነዚህ የሲቪክ ማህበራትን ብለን ሶስት አራት ፎረምም ማስከተል እንችላለን። እንደዚህ በጋራም እንገናኛለን። ግን ፎረሞች ቢኖሩ ዝም ብሎ ለማሟሟቅ ብለው ጋበዙ እንዳትሉ፣ እንደዛ አይደለም። ለህገ መንግስትና ፌዴራል ስርዓት ባለን ቁርጠኝነት ነው። ለዚህ ነው የሁለት ፓርቲ ማወቁ ጥሩ ነው፣ information ኑ እንደጠየቃችሁት። ግን እሱ አይደለም ዋናው አጀንዳ፣ ያኛውን መጠበቅ ነው። ያኛውን የሚያስጠበቅ ከሆነ የፈለገ ፓርቲ ይኖር ልንገባ እንችላለን፣ ላንገባም እንችላለን። ምንም ችግር የለም። ተወዳድሮ መውጣት ነው የምፈልገው። ግን ህግና ስርዓት ይጠበቅ ነው። እዚህም የፓርቲ ህግ፣ የአገሪቱ ህግ እሱን ተከትለን እንጨርሰው በሚል ነው እየሄድን ያለ ነው። ሌላው ያው እኛ እስከ ፓርቲም አይደለም ህዝቡም ይወያይበት ነው። ህዝቡ የምንለው ጊዜ ለማጓተት አይደለም። ስልጣን ላይ ያለ ፓርቲ ነው። ህወሓትም ትግራይ ከወሰዳችሁ ህዝቡ መርጦታል። የምክር ቤት የህዝቡ ነው። የህዝቡ ተወካዮች የሚሰበሰቡበት ነው።
ትኳኩስ ዜናዎችን፣ ወቅታዊ መረጃዎችን ማዳመጥ ወይም መስማት ይፈልጋሉ? እንግዲያውስ subscribe እና share በማድረግ የቤተሰባችን አካል ይሁኑ። ደውሏንም መጫን እንዳይረሱ። ስላዳመጣችሁን እናመሰግናለን።